ሰላም ሰላም፣ ጤና ይስጥልን። ዛሬ በ WordPress tutorial በክፍል 20 ተመልሰናል። ያለፈው ቪዲዮ ላይ setting ኦች ውስጥ WordPress general setting ኦች ውስጥ እና ሌላኛው setting ኦች ውስጥ ያሉትን ነገሮች አይተናል። ዛሬ ደግሞ ስለ reading general setting ውስጥ WordPress setting ውስጥ reading የሚለው ውስጥ ያሉትን አማራጮች እናያለን ማለት ነው። ስለዚህ ያው እንደተለመደው ወደ WordPress dashboard ኣችን እንሄዳለን። እሺ፣ የ WordPress dashboard ኣችን ላይ ከመጣን በኋላ እዚህ ጋር setting ላይ reading የምትላለች። ያለፈው ቪዲዮ ላይ ጀነራል እና writing የሚሉት ውስጥ ያሉትን አይተናል። እዛ ላይ reading ውስጥ ያሉትን ስናየው ከዚህ በፊት አይተን ነበረ። Your home page display ምናምን የሚለውን ከዚህ በፊት ስለ default home page ምናምን እያልን ያለፈው ቪዲዮ ላይ ወደኋላ ተመልሳችሁ ማየት ትችላላችሁ። እዚህ አካባቢ ያለውን latest post እና static page ምናምን የሚሉትን ነገሮች አይተናል፣ እንዴት እንደሆኑ ጥቅማቸው ምን እንደሆነ አይተናል። ስለዚህ ዛሬ ከዚህኛው እንጀምራለን ማለት ነው። Blog page show at most ምናምን የምትላለች እዚች ጋር። ይሄ ማለት ምንድን ነው? Blog page ኣችን ላይ website ኣችን ላይ post ኦቹን ሲደረድር ምን ያህል post ኦችን ይደርድር ፊት ለፊት ላይ። ያም ማለት ምንድን ነው? እዚች ጋር አንዴ ከፍቼ ላሳያችሁ እና አሁን ላይ ስንት post ነው እንዲደረድር የተባለው? By default እኛ አሁን ስንገባ ያገኘነው 10 post ኦችን እንዲደረድር ነው። 10 post ኦችን ፊት ለፊት page ላይ በአንድ page 10 post ማለት ነው። እስኪ እንቁጠረው ይሄንን። ይሄ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 10 post ይኸው እንደምታዩት 10 post ኦችን ፊት ለፊት ላይ ደርድሮልናል ማለት ነው። ያም የሆነበት ምክንያት እዚህ ጋር እንዳያችሁት 10 post ኦችን አሳይ ስለተባለ ነው። እዚህ ጋር ድጋሚ እንዳንቆጥር እዚህ አካባቢ ለምሳሌ ስምንት ባረገው የእነኚህ ሁለቱ መጨረሻ ላይ ያሉት ይቀነሳሉ ማለት ነው። ወደ page two ላይ ይሄዳሉ። ምክንያቱም አንድ page ላይ ስምንት ስምንት post አሳየ ካልኩት እዚች ጋር ማለት ነው። ስምንት ብዬ save ብለው እዚች ጋር ይኸው እንደምታዩት ይሄ አለ። አሁን refresh ባደርገው ይሄ ወደ ቀጣዩ page ይሄድና ይኸው እንደምታዩት የቅድሙ ተነሳና ይኸው እንደምታዩት እነኚህ ብቻ ናቸው። ስምንት page ስምንት post ኦችን ብቻ ማለት ነው። ሁለት ላድርገው ለምሳሌ ሁለት post የመጀመሪያዎቹን እነኝን ብቻ እንዲያሳየኝ ከፈለኩ አንድ page ላይ ሁለት post ብቻ ማለት ይኸው እነኝን ነው መጀመሪያ ላይ የሚያሳየን። የ page number ኣችንም እየበዛ ይሄዳል። በሁለት በሁለት በአንድ page ሁለት ሁለት ካልኩት ይሄ ራሱ ይጨምራል። ስለዚህ ሁለት ብዬ save ብዬዋለሁ። እዚህ ጋር refresh ባደርገው እንደምታዩት ይኸውት እስከ የማአት page ሆኗል። እዚህ ጋር እንደምታዩት ብዙ pagination ሰርቷል፣ ብዙ page አምጥቷል ማለት ነው። ያም የሆነበት ምክንያት በአንድ page ላይ ሁለት ሁለት post አሳይ ስላልኩት ማለት ነው። እና በዚህ መልኩ ምን ያህል post በአንድ page ላይ ምን ያህል post መታየት እንዳለበት በዚህ መልኩ መወሰን እንችላለን ማለት ነው። ስለዚህ እኔ ያው ለጊዜው ስምንት ይመቸኛል። ይሄ ደግሞ ከምን ጋር እንደሚገናኝ ባላቅም ተጠቅሜው አላቅም። ነገር ግን ያው ብዙ ጊዜ ልትጠቀሙት የምትችሉት ይሄንን ስለሆነ ያው ይሄኛውን ካወቃችሁ ይበቃል። ይሄንን እኔም ብዙም አላውቀውም። እዚህ ጋር ደግሞ ሌላ ምን አለ? For each post in feed include ምናምን የምትላለች። እቺ ደግሞ ያው አሁን ላይ የሚሆን በፊትም እኔ እንጃ የሚጠቅም አይመስለኝም። የሚጠቅም አይመስለኝም ስል ምን ማለት ነው? ብዙ ጊዜ theme ኦች ምን ማድረግ እንዳለባቸው ራሳቸው predefined ናቸው፣ define ተደርገዋል። እዚች ጋር ምንድን ነው ማለት የፈለገው? አንድ post ን የሆነ page ላይ list ሲያደርገው እዛ post ስር ሙሉ full text ኡን እንዲያሳይ ነው by default እዚህ ጋር የሚለው ማለት ነው። ያ ማለት እንዴት ይሆን ነበር መሰላችሁ? ለምሳሌ ይሄ post ስንከፍተው የሚመጡት እንትኖች አሉ፣ content ኦቹ ሙሉ እዚች ጋር list እንዳለ እንዲጻፍ ማለት ነው። ይሄ page ብቻ ረጅም ይሆን ነበር። እንደዛ አጠር ባለ መልኩ እንደዚህ ሳይሆን እንዲቀመጥ፣ እንደዚህ አጠር ባለ መልኩ ሳይሆን የሚቀመጥ የነበረው ሙሉ ዝም ብሎ WordPress theme develop አድርጋችሁ የምታውቁ ከሆነ list ኦችን ስታደረድሩ እና post ኡን ውሰድ ስትሉት፣ እዚህ ጋር post ኡን ውሰድ ስትሉት እነኝን ቀጥታ post ውሰድ theme ያው WordPress theme ሰርታችሁ የምታውቁ ከሆነ ታውቁታላችሁ። ገና post ዝም ብላችሁ ውሰድ የምትሉት ከሆነ ከእናንትኑ ምናምን ሙሉ እንትኑ content ኡንም ጭራሽ ሙሉ ይወስደዋል። እንደዚህ ግን short description አርግ ምናምን የምትሉት ከሆነ ከእሱ ጋር በተገናኘ ይሄ ምንም አይጠቅምም። ምክንያቱም theme ኦች ራሳቸው define ያደርጋሉ። Define ያደርጉታል ስል ለምሳሌ ይሄ እዚህ ጋር በአጭሩ የተቀመጠበት ምክንያት theme ኡ define ስላደረገው ነው። Theme ኡ ምን ብሎ define ያደርገዋል?
Post ኦችን ስትዘረዝር ከ post ኡ እዚህ content ውስጥ ያሉትን የመጀመሪያ አካባቢ ያሉትን ቃላቶች ትወስድና እዚህ ፊት ለፊት ላይ የመጀመሪያውን paragraph ሊል ይችላል፣ የመጀመሪያውን paragraph ሊሆን ይችላል። እሱን እንደ ምሳሌ ትወስድና ቢያንስ እስከ ሶስት መስመር ድረስ ጽፈህ እንደ አጭር description እንዲሆናቸው ብሎ define ያደርጉለታል ማለት ነው። ነገር ግን ያ define ባይደረግ ቀጥታ content ውሰድ ተብሎ define ቢደረግ፣ ያው ይህን ለማስረዳት እየተቸገርኩ ነው። ይሄንን ለመውሰድ አሁን ብቻ እንትን ይበላችሁ ይቅርባችሁና እኔም ማስረዳት ላይ ያን ያህል ስለሆንኩ ይሆናል። ነገር ግን ያው እዚህ ጋር እንትኖችን ይውሰድ ብለን ስንል መጀመሪያ ቅድም እንዳልኳችሁ define ሲያደርጉለት መጀመሪያ ምን ውሰድ የሚባለው መጀመሪያ ሙሉ content ኡን ነው የሚወስደው። Content ኡን ከወሰደ በኋላ ነው የምንነግረው። Content ውስጥ የመጀመሪያውን paragraph ትወስድና እዚህ ጋር እንደ description ትጠቀማለህ ብለን ነው የምንነግረው። ያው theme ሲሰራ እንደዛ ነው። ብዙ ጊዜ description ኑን ማግኘት የሚችለው፣ የ post ኡን ነገር የሚያግኘት የሚችለው content ውስጥ ነው እና ቀጥታ content ኡን ብቻ ውሰድ ተብሎ ቢሆን ኖሮ ነው ይሄ የሚያገለግለው። Content ኡን ብቻ ውሰድ ተብሎ ቢሆን ኖሮ content ማለት የሁሉ content ነው። ስለዚህ የ post list ሲደረግ እዚህ ጋር ከስሩ ሙሉ ይሄ እንዳለ list ይደረግ ነበር ማለት ነው። ለዛ ነው full text ቢሆን ኖሮ እዚህ ጋር እንደዛ ሙሉ ይደረደር ነበር። ነገር ግን ይሄ አሁን full text ሆኖ እንኳን ይሄ እንደዚህ እየሆነ ነው። ያም የሆነበት ምክንያት ቅድም እንዳልኳችሁ ነው። ሙሉ full text እዚህ ጋር ባለው ምክንያት ይሁን፣ ነገር ግን theme ኡ define ቀይሮታል። Post ኦቹን ስትወስድ content ኡን ትወስድና ከዛ በኋላ ግን እዚህ ጋር ለ user ኡ የምታሳየው የሆነች ያክሏን ብቻ paragraph ነው፣ እንደ መግቢያ እንደ ማሳያ ስለዚህ post አጠር አድርጎ የሚያብራራ የመጀመሪያውን እዚህ post ላይ ለምሳሌ ያለው የመጀመሪያውን ውሰድና አሳየ ብሎ define ስለተደረገለት ነው። እና እነኚህ ያው አይጠቅሙም ብላችሁ ማሰብ ትችላላችሁ። ይሄ ደግሞ excerpt ምናምን የምትለዋ ደግሞ እንትን post ኦቻችን ላይ ይሄም theme ኡ define ካደረገ፣ theme ኡ ቅድም እንዳልኳችሁ content ሳይሆን የ post ኡን excerpt የምትለዋን ነገር እዚህ አካባቢ እንደ መግቢያ አድርገህ አስቀምጥ ከተባለ post ኣችን excerpt የሚባል ነገር አዳርገንበት ከሆነ እሱን እንዲወስድ ያደርግልናል ማለት ነው። ነገር ግን ይህም እንዳልኳችሁ theme ኣችን ይሄን ነገር support ስለማያደርግ by default እሱ የሚወስደው content ውስጥ ያለውን የመጀመሪያ አካባቢ ያሉትን ነገሮች ነው እና ያን ያህል ለውጥ አያመጣም። ብትጠቀሙት ባትጠቀሙት ይህም ቪዲዮ ባልሰራው የሚሻል ነበረ። ግን ያው ዝም ብዬ እስኪ የምትረዱት ካላችሁ ብዬ እንግዲህ ዝም ብዬ ሰርቼዋለሁ። ሁለቱም ግን ምንም አይጠቅማችሁም። Support የሚያደርገው theme ሊኖር ይችላል፣ ግን አብዛኛው support አያደርገውም። እንዳልኳችሁ ይሄን ቀየር ነው አልቀየር ነው እዚህ ጋር የሚመጣ ለውጥ የለም። ስለዚህ እቺ ቅድም excerpt ምናምን ያልኳቸውን ነገር ላሳይ። እዚች ጋር እንደምታዩት አጠር ያለ write optional ይላል ራሱ፣ እዚህ ጋር ራሱ optional የሆነ ነገር ነው። ስለዚህ post አጠር ያለ ነገር እዚህ ጋር ብንጽፍ theme ኣችን ከዚህ እንዲወስድ ተደርጎ ከሆነ፣ እዚህ ጋር የጻፍነውን እንዲያሳይ ተደርጎ ከሆነ እዚህ አካባቢ ላይ ለዛ ነው የሚጠቅመን። ስለዚህ ያው ያን ያህል እንትን የለውም። ይህን ቀየር ነው አልቀየር ነው ምንም ለውጥ አይመጣም። እዚህ ጋር ባሳያቸው website ኡን ምንም አይነት ለውጥ አያመጣም። እዚች ጋር save አልሆነም። Save፣ እሺ፣ አሁን save ሆኗል። ያው እንደምታዩት refresh ባደርገው ምንም አይነት ለውጥ እየመጣ አይደለም። ምክንያቱም theme ኡ ያንን እንዲከተል ተብሎ አልተሰራም። ለዛም ነው የምላቸው አብዛኛው theme እንዲከተል ተብሎ ስላልተሰራ ለዛ ነው። ስለዚህ ያው በቀጣይ ቪዲዮ እንግዲህ እንገናኛለን። እዚች ጋር አንዴ መጨረሻ ላይ website ኣችን search engine ኦች ላይ index እንዳይሆን ወይም ፊት ለፊት እንዳይመጣ፣ search engine ኦች ማለት ጉግል ምናምን፣ Yahoo ምናምን፣ Bing ደግሞ የማይክሮሶፍት አለ፣ እነኛ ላይ index እንዳይሆን፣ ለምሳሌ ጉግል ላይ የግድ እኛ Google Search Console ላይ መላክ invite እንትን ማለት አይጠበቅብንም፣ request መላክ አይጠበቅብንም። By default ራሱ website ኣችንን normally index search ሲደረግ እንዲያመጣው ሊያደርገው ይችላል። ይህ ግን ያው ብዙ ጊዜ ማንም አያደርገውም። Search ተደርጎ website ኣችን እንዲመጣ ስለምንፈልግ ይሄንን ያው tick አናደርገውም። By default እንዳለ ያው እዚህ ጋር ያሉትን ነገሮች እንደዛው እንተዋቸዋለን ማለት ነው። ስለዚህ ያው በቀጣይ ቪዲዮ እንገናኛለን። እስከዛ መልካም ጊዜ ይሆንላችሁ።